የተከበራችሁ የኢለን ዩቱብ ተከታታዮች ሁላችሁም like እና share subscribe እያደረጋችሁ ጽናት ድራማ 139ን ይዤላችሁ ከች ብያለው። የምወዳችሁና የማከብራችሁ ውድ ቤተሰቦች ሁላችሁም like፣ share፣ subscribe እያደረጋችሁ ጀምሮ እንግዲህ ጽናት ድራማን 139ን ይዘን መተናን። እንግዲህ የኪራ አባት በህይወት አልፏል ማለት ነው። እንግዲህ ኪራ ታሞ ነበርና ኪራ እንዳያችሁት ባለፈው ላይ ከጽናት ጋር ክፍለ ሀገር ነበርና ጽናት ተጣልቶ ሲመጣ እንግዲህ በመኪና አደጋ ተጎድቶ ነበረና ጭንቅላቱ ትንሽ እየሰራ አልነበረም እና ስልክ ደውሎ ለአባቱ እንዴት ነህ አንተ ደህና ነህ ወይ? እናቴስ ደህና ናት ወይ? ሲል ልጄ ምን ሆኖ ነው ብሎ ወደ ናሁም ጋር ሲደውል ልጅ እኮ ትንሽ የመኪና አደጋ ደርሶበት ነው ለዛ ነው ብሎ ሲነግረው እንዴት ትደብቀኛለህ? እንዴትስ እውነቱን አትናገርም? ብሎ አለ ማለት ነው። እና ብለው አዛ ቅዱስ ደግሞ እንዴት አንተስ ራሱ እንዴት እውነቱን ለምን አትናገራቸውም ነበረ? ጥፋተኛ ነው ብሎ ቅዱስም ናሆምን ወቀሰው ማለት ነው። አባትየውም እንግዲህ በድንጋጤ ልመጣ ነው ሲሉ ሊመጣ ነው እንዴ ሲል ቅዱስ ይጠይቃል። ናሆም ደግሞ እንዴ የኪራ ነገር እኮ አይሆንላቸውም የኪራ አባት እኮ ምናምን ብሎ ሲል ከዛ እንግዲህ በድንገት እየመጡ እያለ ልጃቸውን ለማየት እንግዲህ የመኪና አደጋ ደርሶባቸው ህይወታቸው አለፈ። በነገራችን ላይ ህይወታቸው ማለፍ አልነበረበትም። መጥተው ልጃቸውን ማየት ነበረባቸው። መሞት አልነበረባቸውም። እናንተስ ምን ትላላችሁ? እኔ በመሞታቸው ደስተኛ አይደለሁም። እና በአንዴ እናቱንም አባቱንም አጣ። እንግዲህ እሱም ትንሽ ጭንቅላቱ እየሰራ አይደለም እና ኪራም እንግዲህ ደንግጦ ሆስፒታል ገብቷል ማለት ነው። ከዛ ቅዱስ ደግሞ ናሆም መስሎት ደውሎ ናሆም ኪራ ሆስፒታል ገብቷል ሲል ኪራ ምን ሆኖ ነው ብላ ምሮ ትጠይቃለች። ከዛ እሱ ደግሞ ምሮ ነሽ እንዴ አለ። አዎ ለምንድን ነው ሆስፒታል የገባው ብላ ትጠይቃለች ማለት ነው። ከዛ በኋላ ያው አባትየው እንደሞተም ምሮም አልሰማችም። ይቺ ነገረኛ ማት ደግሞ በጣም አበዛችሁ። በጣም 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 አበዛችሁ። በጣም የናሁም እናት በጣም ነው ያበዛችሁ። ምንድን ነው ደግሞ ቤቱን ሳታስተካክይ ሰው የምትጠሪው ብላ ትላታለች። ከዛ በኋላ ኪራ እኮ ሆስፒታል ገብቶ ነው ብላ ትላለች። ምን ነካው? ምን ሆነ? አንቺ ጥሩ እድል የለሽም ጭራሽ በነገር ሄደህ ትንሽ ሲናገሩሽማ ኩፍ ኩፍ ማለት ትችይበታለሽ። እንዲያው እቺ ሴትዮ ግን እንደው እየሄደችበት የምትሰራው ሁሉ ትወና ማለት ነው። እንደው መናጢ ሆና ነው መሰራው በጌታ። እዚህ ጋር እንግዲህ አንዱ ስልክ ቁጭ ብሎ ስልክ እየጎረጎረ ይደን ታልፋለች ማለት ነው። ከዛ በኋላ ምንድን ነው አለች። ባለፈው ስራ ጠይቀሽ ነበረ አላት። እሺ ልቀቀኝ፣ በቃ በችግር ጊዜሽ ነው እንደዚህ የምትናገረኝ፣ ልቀቀኝ፣ ስራ ፈት ብላ ሄደች ማለት ነው። እንዴት አባቷ ነው የምታምረው! በእናት ድምጿ ደግሞ ብሎ እንግዲህ ሄደን አፍቃሪ አግኝታለች ማለት ነው። እንግዲህ እሷ ማመናጫጭቃ ትታው ሄደ ማለት ነው። እሱም ቁጭ ብሎ እንግዲህ እያያት ነው። ባለፈው ስራ ፈልገሽ ነበር አይደለ ምናምን ብሎ ያው ለመያዝ ፈልጎ ነበር። እዛ ደግሞ ናቲ ቀፈታሙ ማለት ነው እንግዲህ ወደ ክፍለ ሀገር ሊልኩት ነው የናሆም አባትና እዚህ መጥቶ የነ ኪራን ቤት እያቆረቆረ ነው። እቺ ደግሞ አትከፍትም እንዴ ብሎ እዛ እሺ የእኛ ዲንማርክ የምትሄደው ልጅ እባክሽን ለራሴ ደክሞኛን የመሸበት ተጓዥ ነኝ አላት። እሺ እንዴት ነው ታዲያ ጅቢ ብላህ ያልኩትን ረሳኸው እንዴ? ለነገሩ አንቺም እኮ ድሮ ማሟርተሽ ቢገና የሆነ ነገር ያጋጥመኝ ነበር፣ ግን እግዚአብሔር ጠብቆኝ ነው አላትንና እሷ ደግሞ አይደል።
እኔ ኒናን ማሽከርከር ሳያንስ እንደገና ሌላ ውሸት፣ ለእኔ ይሄ ይገባኛል? ተው ናቲ ተው፣ አይገባሽም። እስከ ማታ ድረስ እስከሚሄድ ድረስ ታገሽኝ፣ እዚህ ልቆይ። የት እዚህ? ሶሪ ናትዬ አይቻልም አለችው። በቃ ስለማይቻል ነው ህድህ ቅዱሴ ጋር ተወዘፍኛ ቤት አይቻልም አለችው ሊና። እሱ ደግሞ የልብስ ቅያሬ አልያዝኩም እዚህ ነው። እሱ ደግሞ ሻንጣ ምንድን ነው? ልብስ ነው። ታዲያ ምንድን ነው? ፀጉር መስሎች ነው? አይ አይ እንግዲህ እገባለሁ ብሎ ገፍትሯል። ሊገባ ስል ምን ችግር አለ እዚህ ቁጭ እላለሁ አለች። እዚህ ቁጭ እላለሁ ሲል እኔም አብሬ ቁጭ እላለሁ አለች። ቆይ በስተርጅና ያንቺ መጫወቻ ያለውን እሺና በቃ ግባ፣ ለነፍሴ ትሆናለህ። በስተርጅና ያንቺ መጫወቻ ልሁን ሲላት በቃ እሺና ግባ ለነፍሴ ትሆናለህ እና በቃ በሻ ተዘፍዘፍ አለችው። ዝፍዝፍ ብላ ይዘው ገባይ ናቲን ማለት ነው። ሊና ምንድን ነው ይደንዬ አለቻት። ቆይ እንደዚህ አይነት ነገር ከኔ ለምንድን ነው የምትደብቂው? እንዴት ብዬ ልንገርሽ? እና ለእኔ ሳትነግሪኝ ነው ወጥተሽ ልትሄጂ ነበር አለቻት። ኪያ አፍሬሽ እኮ ነው። እሺ አሁንስ? አሁንማ ፍቅሩም የለም። በግ እውነቴን ነው ክያ አሁን የለም። በጊዜው በፊት ነበር እንጂ አሁን ያው ሲታመም እንግዲህ ያው ሲያመነጫጭቃት ፍቅሩ ቀነሰ መሰለኝ። እንግዲህ ለኪያ ስልክ ተደውሎ ምን አለች? ምንድን ነው ብላ ስትል ተሾመ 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 እያለች ነው። ጋሽ ተሾመ ሄዱ ምንድን ነው ትላታለች። ሊዱ ሞተ፣ ጋሽ ተሾመ ሞተ። እንግዲህ ጋሽ ተሾመ ለኪራም ብለው ሲመጡ ያገኝ ታገኝ ነበር አባቷን። እንግዲህ እኔ እኮ አውቄ ነበረ፣ እኔ እኮ አውቄ ነበረ አባት እንዳለኝ ሳይኮ ደስ ብሎ ነበረ። እኔ አባቴ ለማግኘት እፈልግ ነበረ። እኔ እኮ አውቄ ነበር እንደዛ የምሆነው አለች። ያው እንግዲህ መጨረሻ ላይ ደግሞ እንደምወደው ሳልነግረው አንድ ቀን እንኳ ሳላወራው እያለች ነው እና ኤዱ አያደርገውም ብላ በጣም ተጸጽታለች ማለት ነው። ለምን በህይወት መጥቶ በጣም ሲለምናት እምቢ ብለዋለች ማለት ነው። አሁን ግን ህይወቱ አለፈ። እንግዲህ ክብሮምም ደግሞ ከሰኒ ጋር ስለተጣላ በእህትየዋ ምክንያት እንግዲህ አገር ለቆ ሄዷን። እንግዲህ እሷም አባቷን አንድ ቀን ይቅርታ ሳትልና ሳታወራው ህይወቱ ስላለፈ በጣም ተጸጸተች ማለት ነው። ጓደኛዋም እያጽናናቻት ነው። እንግዲህ መጨረሻ ላይ ደግሞ ለለቅሶ ስትመጣ ገንዘብ ፈልጋ ነው እንጂ ውርስ ፈልጋ ነው እንጂ በህይወት እያለ መች ጠየቀችው ብለው እያወሩ ነው ብላ ሊና ደግሞ በጣም ታናድዳታለች። ከዛ ሄደን ደግሞ ምንድን ነው እንደዚህ አይነት ወሬ የምታወሪው? እሷን ለማናደር ነው ወይ እንዴት እንደዚህ አይነት ታወሪያለሽ? ብላ አለቻት ማለት ነው። እንግዲህ እቺ ነገረኛ ማት ደግሞ እማዬ መተሻን እንዴ? አዎ ስመጣ ሚስት ጥላ ወደ ውስጥ ገባች። ምን ሆና? ለእኔ ያላት ጥላቻ ነው እንዴ? እማ ምን እማ ዛሬ ቀኔ እንዳታበላሽ፣ ዛሬ የደስታ ቀን ነው፣ የሚስትህ እድል ነው ቀኑን የሚያበላሸው አለች። እቺ ነገረኛ ሴት ማለት ነው። ከዛ እንዴ ቆይ እሱ ምንድን ነው? ምን ማለት ነው? እማ ምን ማለት ነው? ይኸውልሽማ ስልኬን ረስቼው ነው የመጣሁት እንዴ ብሎ ስልኩን ሲያነሳ ጭራሽ አስጠልቼ ያለዋ ውጭ ብለህ እኔ እንደማውራት ስልክ ትነካካለህ አይደል ብላ ቂጧን እያገላበጠ ተነስታ ሄደ ማለት ነው። ናሁም እናት እንግዲህ መጥፎ ሴት ናት ማለት ነው። ከዛ ናሁሜ ደግሞ ስልክ ተደወለለትና ምንድን ነው ብሎ ስልኩን እናትየዋ ቦርሳ ውስጥ ገብቶ እማ ስልክሽ እየጮኸልሽ ነው ብሎ ስልኩን ሲያነሳው ከዛ hello ብሎ ስልኩን አዋርቶ ጨረሰ ማለት ነው። ሲጨርስ ቆይ በትንሽ ጊዜ እንደዚህ መቆጣት ማለት ምን ማለት ነው? እማ ደግሞ ታበዛዋለች ብሎ ምሮዬ ደግሞ መጣችና አኩርፋለች ማለት ነው። ምሮ ዛሬ ደግሞ ሰላም አትይኝም እንዴ ምን ሆነሽ ነው አላት። ምንም አልሆንኩም ደብሮሻን እኮ ቅዱስ ደውሎልህ ነበር። አዎ missed call አይቼዋለሁ። እናማ ተናግረሽ ነው ኧረ በፍጹም ኪራ ታሟል። ምን? እስኪ ደውልለት። ግን እኮ አማትየው አስቀይመዋታል። ግን እሷ ምንም አትናገርም። በጣም ምስኪን ናት ማለት ነው። እናትየዋ ግን የማይናገሯን ነገር የለም። ምሩ ምንድን ነው የምትለኝ? ናሆሜ ችግር ተፈጥሯል። እሺ ቅዱስ አታስጨንቀኝ። ለምንድን ነው የማልነግርህ? ኪራ ራሱን ስቶ ሆስፒታል ነው ያለው። ይኸውልህ አሁን የኪራ አባት በመኪና አደጋ አስከሬናቸው ጳውሎስ ነው ያለው። ጭራሽ ሁለት መርዶ ባንዴ ምንድን ነው? ምንም አይደለም፣ ምንም አልተፈጠረም። እንዴት እንደዚህ እየሆንክ ምንም አልተፈጠረም የምትለው? ይኸውልሽ ተረጋግተሽ ስሚኝ እሺ። ናሆም ታስጨንቀኝ። የኪራ አባት በመኪና አደጋ አርፈዋል ሲላት ያው እሷም እንግዲህ ተጨንቃ ከዛ እሱም በጣም ያሳዝናሉ ማለት ነው። እቺ ነገረኛ አማት ደግሞ ምን ሆናችኋን ብለው አማትየዋ ደግሞ መጡና የኪራ አባት አራፉ። በሞት ኩታፈር ልብላ ምን ሆነ? ወይ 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 ወዳጄ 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 ምን አገኘ ምን አገኘ ምን አገኘ እያሉ ወንድሜ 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 እንደ ወይኔ አንድ ልጅ ያልታደለ ልጅ ያልታደለ ልጅ ብለው ሲያለቃቅሱ ከዛ ናቲ ደግሞ መንገደኛ ነኝ መንገደኛ ነኝ እስኪ ምግብ ሰርተሽ አብሊኝ፣ እኔ ልታሳጣኝ ነው አጅሪት። እዛ ሊና አልሰማችሁም እንዴ? እሺ ጭራሽ አልሰማችሁም፣ አባቴ በመኪና አደጋ ሞተ ብላ ስታለቅስ ከዛ ሊና እናቲ ብድግ አለ። ሊና ደግሞ ተጎልታ ቀረች ማለት ነው። ወይኔ ከመንገድ ያስቀረኝ ይሆን? እኔም እባክህ እኔ ከላይ ላይ አትከመርብኝ፣ ወደዛ ወደዛ ሂድ፣ እላይ ላይ ይከመርብኛል እንዴ? ወይ እኔም ሲሄድ በመኪና አደጋ ሞት ይሆን? ተወይ በእናት በቃ ወደዛ ሂድልኝ። ጭራሽ ሰውየው ሞተ ሲባል ናቲ ጎተራው ደግሞ ማለት ነው እኔ በመኪና አደጋ ሞት ይሆን ብሎ ለራሱ አሰበ ማለት ነው። ከዛ ኮፍያውንና ሻንጣውን ይዞ እግዚአብሔር ያጽናሽ እግዚአብሔር ያጽናሽ ብሎ ሻንጣውን ይዞ ሄደ። ያው እንግዲህ ክያ ደግሞ በጣም ተሳዝናለች፣ እያለቀሰች ነው። ወንድሟም ራሱን ስቶ ሆስፒታል ገብቷል። እንግዲህ አባቷም ህይወቱ አልፏል ማለት ነው። በጣም ያሳዝናል። እዚህ ጋር ደግሞ የሰኒትና ሰኒ ዝንጥ ብለው ሊወጡ እሺ እንውጣ፣ ኧረ ቆይ ሊና ደወለች ብላ ሰኒ ወይ ሊና ስትል ደግሞ ምንድን ነው ጫጫታው ብላ ትጠይቃለች። ከዛ ምን ብላ ትላለች ደግሞ እሺ አለች ሰኒ ማለት ነው። ከዛ እንግዲህ የባሉ አባት ሞቱ ማለት ነው። የኪራ አባት ሞቱ። ምን? አዎ ኪራ ሆስፒታል ነው። እና ምን ተሻለ? በቃ እኔ ልውጣ እኔ እንውጣ ብለው ተያይዘው እንግዲህ አማቷ ነው እንግዲህ የሞተው የሰኒ ማለት ነው። ኪራም እንግዲህ አዝኖ ሆስፒታል መጥቶ አልጋ ላይ ቁጭ ብሎ ጥቁር በጥቁር ለብሷል። ጽናትም ጥቁር በጥቁር ለብሳ ኪራ ሳሎን ሰው እየጠበቀህ ነው አለችው። ከዛም ኪራ አልሰማኸኝም? ሳሎን ጎረቤቶቻችን እየጠበቁህ ነው አለችውና ከዛ እቅፍ አድርጓት በቃ ኪራዬ ከባድ ጊዜ ነው ያሳለፍከው። አባቴን አደጋ እንደደረሰብኝ ባላውቅ ኑሮ በጣም ይከብዳል። ግን ደግሞ ፈጣሪ ይሁን ያለው ነገር ነው የሚሆነው አለች ጽናት። ነገሩ ሁሉ ነው ያበላሸሽው ማለት አይ ምንም በቃ ሳሎን ሰዎች እየጠበኩ አንድ የአባቱን ሕይወት ያሳጣ ልጅ አገኘሁት አላገኘሁት ምን ጥቅም አለው? ስለዚህ ያው እሱ አደጋ ስለደረሰበት እሱ አደጋ ደርሶበታል ተብሎ ለእሱ እየሮጠ ሲመጣ ስለሆነ አደጋ የደረሰበት ኪራም እየተጸጸተ ነው ማለት ነው። አልመጣም ተኝቷን በያቸው እንዴ ለምን ሰው ምልሽን ብቻ አድርጊ እሺ በቃ እንዳልክ እኔ ከሰው ጋር ስትቀላቀል ይቀልሃን ብዬ ነው ብላ ጽናትም ተነስታ ሄዴ ማለት ነው። ኪራም በጣም ነው የሚያሳዝነው እንግዲህ አዝኗል ማለት ነው። እኔ ምስኪን አባቴ እያለ አባቴ በእኔ ምክንያት ነው የሞተው፣ እናቴ ከጎኔ ያለመሆንሽ ጎዳኝ ብሎ በጣም አስቦና ተክዟል ማለት ነው። ከዛ ጽናት ደግሞ ወጥ ቤት መታ በጣም አዝና ተክዛ እያለቀሰች ነው ማለት ነው። ከዛ በኋላ ሊና መታ ምን ሆነሽ ነው? አይዞሽ እንደዚህ መሆን የለብሽም ኪራ ልጥራው ብለሽ እኮ በዛው ቀረሽ ብላ ትላታለች። እሺ ለምንድን ነው የምታለቅሽው? የምርሽ ነው ወይ የምትጠይቂኝ? አይ እሱማ የምሬን አይደለም፣ ግራ ገብቶኝ እኮ ነው። ለምንድን የምታለቅሽ? እኔ እንጃ፣ እኔ ግራ ገባኝ። ኪራዬ እውነቱን የአባቱን መሞት ስላወቀ በጣም እየጎዳው፣ እንዴት እሱማ እንዴት አይጎዳውም? የኔ ምስኪን ኪራዬ እናቱንም አባቱንም በአንዴ ሲያጣ እያሉ እንግዲህ በጣም ነው የሚያሳዝነው። ቅዱስም እንግዲህ ኪራን አይዞህ በርታ ወንድ ጓደኛዬ እንደዚህ መሆን የለብህም እያለ እያበረታታው ነው። እንዴት ሆንክ? ላያስችል አይሰጥም አይደለ ደህና ነኝ እያለ ነው እንግዲህ። እና ኪራ በጣም ተጎድቶ እሱሳው ለደስታ ልኩን ለመከራ ትዕግስቱን ለፈተና መውጫ ብልሃቱን ሰጥቶናል አለው። አዎ ልክ ነህ፣ እኛ አልታየንም እንጂ ብዙ ነው የተሰጠን። እና እንዴት ነው ሆንክ? ቤቱን ለመድክ? አዎ ሰውም እየመጣ ስለሆነ ቤቱ ዝግ ከሚሆን ብዬ ነው። ጥሩ አድርገሃን። እናቲ ስደውልለት ስልክ አያነሳም። ፈጣሪ አጽናህ ብሎሃል። ስልክ የራሱ የት እንዳለ አላውቅም። ይገባኛል ኪራ፣ የህይወት አስቸጋሪ ጊዜው ላይ ነው ያለው። ግን ደግሞ አቅምህን አሰባስበህ መጠንከር መቻል ነው ያለብህ አለው። እሺ ብሎ ከዛን አሁን ጓደኛውም መጣና ኪራዬ ጓደኛዬ እየበረታች ነው አለው። ደህና ነኝ ናሁማ፣ እኔም ጠፋሁብህ አይደለ? ስራ እኮ busy አድርጎኝ ነው። በዛ ላይ ደግሞ ምሮዬን ትንሽ እያመማት ነው እና ለዛ ነው። ምን ነው እርግዝናው ነው? አዎ ቅዱስ ኢየሱስም አለ። በዛ ላይ ደግሞ ምግብ እየበላች አይደለም። ደግሞ ከምግብ ጋር ተስማማም አይጥና ድመት ሆናለች። አሳዘነች በእናት ደግሞ የለቅሶም ድካም እኮ ስላለ ነው አለ ኪራ። በቃ ታውቃለህ እየደበረኝ ትቻት የመጣሁት። አይ ናሁማ እኔ ምን ሆናለሁ ብለህ ነው? ግን ብቻህን ከምትመጣ እሷ ጋር ብትሆን ይሻልህ ነበረ። ኧረ ትንሽ ቆይቼ እመለሳለሁ። እኔ የምልህ ጉዳዩ መፍትሄ የለውም? ሐኪም ቤት ምን አሉ? እነሱ የሚሉትማ የሆርሞን መቀየር ነው ምናምን ነው የሚሉት። ግን እሷ እኮ ተሰቃየችብኝ። እናት እኮ መከራ ነው በጣም እንጂ አለ ኪራ። እንደዛ ሆና አሳድጋ ደግሞ የበለጠ ያማል አለ። አይዞህ በቃ ወንድሜ ራስህን ለማበርታት ነው መሞከር ያለብህ። እንዴ ኪራ በቃ ተው፣ እያወራን አይደለ እንዴ? መረጋጋት ነው ያለው። ናሁማ በአንዴ ሁለቱንም ሳጣ እኮ ግራ ቢገባኝ ነው። ሳልረዳህ ገብቼ እኮ አይደለም ኪራ፣ ተረድቼሃለሁ። ግን ምን ማድረግ እንችላለን? ሁሉን ነገር በጸጋ ነው መቀበል ያለብን። እና እኔ ምን ማድረግ እችላለሁ? ላልመልሳቸው ነገር አቅም የለኝ። በቃ ኪራ ካጣኸው ይቅር የተሰጠህ ላይ ትኩረት አድርግ አለው። እሺ በቃ ፊቴ ልታጠብ ብሎ ኪራም ተነስቶ ሄደ። ከዛ ናሁማም እንደው መካፈል የምችል ቢሆን እካፈለው ነበረ። እንደዚህ ስብር ልበልልህ በአንዴ እኮ ሁለቱንም ነው ያጣው። እንዴት አይሰበር? እናቱንም አባቱንም እኮ ነው አለ። ደግሞ በዛ ላይ እንደሆነ ባላውቅም የሆነ ሰው ውስጡ አብዝቶ እየናፈቀ እንደሆነ ሁለቱን እናትና አባቱን በአንድ ያጣ ደግሞ ውስጡ ላይ ደግሞ የሆነ ሰው እያዘነ እያናፈቀው እንደሆነ ያስታውቃል። እንግዲህ የውስጡ እየናፈቀ ያለው እንግዲህ ያው በደጋው ምክንያት ከጽናት ጋር ተራርቆ ስለነበረ እንግዲህ ጽናትን ነው እየናፈቀ ያለው ማለት ነው። እንግዲህ ናሁምዬም እንደዚህ አትሆነ ችግሩን የመውሰድ ቢችል ኑሮ ወስድለት ነበር ሲለው ቅዱስም አይ እንደዚህ አይባልም እያለው ነው። እንግዲህ ፍቅራቸው ደስ ይላል የናሁማና የቅዱስ።
የኪራ። ፈጣሪ አምላክ እንደዚህ አይነት ጓደኝነት ለሁላችንም ያድለን፣ አሜን በሉ ውድ ቤተሰቦችዬ። ሁላችሁም like እና share subscribe እያደረጋችሁ አበረታቱ። ስለነበረን ቆይታ ከልብ እናመሰግናለን። ፈጣሪ አምላክ ሀገራችንን የኢትዮጵያ መሀሏን ገነት ዳሯን እሳት ያድርግልን። እኛን በያለንበት ይጠብቀን። ወጥቶ ከመቅረት ፈጣሪ ይሰውረን። ሁላችንንም በስደት ያለንን ሁላችንም በሰላም ለሀገራችን ምድር ያብቃን። ቤተሰቦቻችንን ይጠብቅልን፣ አውሎ ያስገባልን። ሰላማችሁ ብዝት ትርፍርፍ ይበልልኝ። የምወዳችሁ የማከብራችሁ ውድ ቤተሰቦቼ እና ሁላችሁም like እና share subscribe እያደረጋችሁ ደግሞ አበረታቱኝ። Like፣ share፣ subscribe ማድረግ አይከፈልበትም። የምወዳችሁ እህት ወንድሞቼ፣ እናት አባቶቼ ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። ስለነበረን ቆይታ ከልብ እናመሰግናለን። Bye bye። የምወዳችሁ